آله وأتباعه إلى يوم الدين، أما بعد، فسلام من الله عليكم ورحمته وبركاته። في ذكر المعجزات የመልእክተኛውን ተአምራቶች እያወሳን እንገኛለን። አላሁ ስብሓነሁ ወተዓላ ነቢያቶችን በተለያዩ ተአምራቶች ልኳቸዋል። لقد أرسلنا رسلنا بالبينات፣ እኛ መልእክተኞቻችን በእርግጥ በተአምራት በመረጃዎች ልከናል። بالآيات الظاهرات والمعجزات الباهرات፣ አስደማሚ በሆነ ሌላውን በሚያስን ተአምር ነቢያቶችን ሁሉ ልከናል። ሙዕጅዛት ማለት ما يعجز عليه الإنسان أن يأتي بمثله፣ ሌሎቹ አምሳያውን ሊያመጡለት የሚሳናቸው ነገር ሙዕጅዛ ይባላል። በርካታ ሙዕጅዛዎችን ነቢያቶች አሳይተዋል። ታዲያ ነቢያቶቹ፣ ሩሱሎቹ፣ መልእክተኞቹ በተለያየ ክፍለ ዘመን ሲላኩ ይዘውት የሚመጡት ተአምር ጊዜያቸውን የዋጀ፣ ተጨባጩን ያገናዘበ፣ የማህበረሰቡን ያስተሳሰብ እይታን የመጠነ ተአምራትን አላህ ይሰጣቸዋል። ከአላህ ለመላካቸው መረጃ ይሆን ዘንድ የተለያዩ ተአምራት በእጃቸው ላይ ይከሰታል። ነቢዩና መሐመድም ዓለይሂ ሰላቱ ወሰላም ይዘውት የመጡት ትልቁ ተአምራቸው ቁርአን ነው። ቁርአን ተአምራቱ ተጠልቆ አያልቅም፣ ተዝቆ አያልቅም። ለየክፍለ ዘመኑ የሚዘረዘር ተአምር አለ። ይሄ ቋሚ ነው። የቁርአን ተአምር እስካሁን አለ። 1400 ዓመት በላይ እጃችን ላይ አለ። ሳይንቲስቶቹ በየጊዜው ተአምራትን እያወጡለት ነው። የሕክምና ምሁራን እያወጡለት ነው። የሥነ ጽሑፍ ምሁራን እያወጡለት ነው። አያልቅም፣ ይቀዳል እስከ መጨረሻው። ለዛ ነው ሸውቂ أتى النبيون بالآيات فانصرمت وجئتنا بعظيم غير منصرم آياته كلما مضى جدد يزينهن جلال العتق والقدم። أتى النبيون ነቢያቶች ሁሉ መጡ፣ بالآيات በተአምራት፣ فانصرمت ተቋርጧል። ግን አሁን የነቢዩላህ ሙሳን ባህር መክፈል ልናመጣው አንችልም። ቁርአን ስለነገረን ብቻ እናምንበታለን። የነቢዩላህ ዒሳን ዓለይሂ ሰላም በአላህ ፍቃድ ከሞት የቀሰቀሱትን ታሪክ ልናወራው እንችላለን እንጂ ልናሳየው አንችልም። فانصرمت ተቋርጠዋል። وجئتنا አንተ ግን መጣህልን بعظيم ታላቅ በሆነ غير منصرم በማይቋረጠው ተአምር በተሞላው ቁርአን መጣህልን። آياته كلما مضى جدد ጊዜ ባለፈ ቁጥር ተአምራቶቹ አዲስ ጊዜ በመጣ ቁጥር يزينهن جلال العتق والقدم የቀደምት ውበት ጸዳል የሚላበስ የሆነን ቁርአን አመጣ። ስለ ቁርአን ግን ዛሬ አናወራም። ስለ ቁርአን ተአምራዊ የአላህ ቃልነት አሳኝነት ቁርአን ታላቁ የአላህ ቃል የሚለውን ዩቲዩብ ላይ ትምህርቱን መከታተል ይቻላል። ዛሬ የማወራችሁ መልእክተኛው ዓለይሂ ሰላቱ ሰላም በሕይወት ዘመናቸው በተጨባጭ ያሳዩትን ተአምር ነው። ጨረቃን እስከ መሰንጠቅ፣ እጃቸው ላይ ውሃ እስከ ማፍለቅ።